መቄዶንያ ከመሄዴ በፊት ያን ሰው እንደማደንቀው ነግሬያቸዋለሁ። እዚህ ብዙ ዘመን ቢንያም የሚባለውን ሰውዬ ሄድን፣ አዱኪ ልጄን ይዤ ሄድን። ከዛ አጭር ቪዲዮ አሳዩን። ይኸውላችሁ የተላ ሰው ትሉ ሰውነቱ መሬት ላይ ተጥሎ ይሄ ግማሽ ሰውነቱ ተቦጭቆ እየሞተ ያለ አጥንትና ቆዳ ብቻ የሆነ ሰውዬ ሄዶ ይሄ ሰውዬ ጓንት አድርጎ ምንም አይጸጽተው አድርጎ የላችሁ ትሎቹን አራግፎ ውሃ እየከለሰ እየከለሰ አጥቦ በላስቲክ ጠቅልሎ ወስዶ ሰውየው የወላቸው በልቶ ጠጥቶ ወፍሮ እንዴት ያምራል ሰውየው። ቆሻሻ ውስጥ የተጣሉ አርበኛ የነበሩ፣ ኢንጂነር የነበሩ፣ አስተማሪ የነበሩ፣ የሚበሉትን አጥቶ ቦይ ውስጥ የሚተኙ ማለት አሁን 8,000 ሰዎች። ከዛስ አንዱ ክፍል እንዳለ አእምሯቸው የማይሰራ እዚህ አፋቸው ላይ እንትን የሚሉ በዳይፐር እንትን የሚሉ መዓት። እነዚህን አጥቦ አሳጥቦ አብልቶ አጠጥቶ አልብሶ my God ምን አይነት ሰው ነው? ምን አይነት ግለሰብ ነው? Can you believe this? አንድ ሰው ፓስተሮች ያሉበት እዛ ውስጥ እግዚአብሔርን አገልግለው የተጣሉ ሰዎችን ያገለገሏቸው ሰዎች ሳያነሷቸው ቢንያም አንስቷቸዋል። የሸተተ፣ የተጣለ፣ የገማ፣ የሞተ፣ የበሰበሰ እዛ ስርቻ ውስጥ የተጣለ ሰው የሚያነሳ ከኢየሱስ ቀጥሎ ያየሁት ነው ይህን ሰውዬ። What a mighty person። ስንት የተጣለ ሰው ነው እያየን የምናልፈው በየቀኑ? አይመለከተንም። We don't even care. We don't even want to see. ማየት አንፈልግም። ጌታ ኢየሱስ አንድ ሰውዬ ነበረ አለ። ወንበዴዎች ደበደቡት እና half dead ነው የሚለው እንግሊዝኛ። በሞትና በሕይወት መካከል ጥሎት ሄዶ አለ። ከዛ መጀመሪያ ሌዋዊው መጣ። ሌዋዊ ማለት ለእግዚአብሔር የተለየ ምርጥ አገልጋይ ነው። አይቶት አለፈ። ይህኔ እግዚአብሔርን ለማገልገል ነው የሚሄደው። ሁለተኛው ደግሞ ካህን፣ ይህኔ ዕጣንም ይዟል ለእግዚአብሔር፣ አይቶት አለፈ። አንድ ሳምራዊ ግን መጣ፣ ኃጢአተኛው አነሳው፣ ዘይቶቹ ቁስሉ ላይ ዘይት ጨመረበት፣ እንስሳ ላይ ጫነው። ከዛ ሄዶ